ሌላ gaslighting ን ማስተዋል የምትችሉት ደግሞ ሽምጥጥ አድርገው ይክዷችኋል እና በዛ ሰዓት ዳውት፣ እንዴት ነው፣ ምንድን ነው ይሄ ነገር፣ ከኔ የሆነ ጉድለት አለ፣ አይምሮዬ ልክ አይደለም ምናምን ብላችሁ እስከምትጠራጠሩ ድረስ፣ ይሄንን የምታደርገው፣ ይሄንን የምታደርጊው እኔ ድሃ ስለሆንኩ ነው፣ እኔ ምንም ስለሌለኝ ነው ምናምን፣ ገብቷችኋል? እንዴት ነው አሁን አንዳንድ ሰው በቃ የምታደርጉትን ሁሉ ኮፒ የሚያደርጋችሁ ሰው አስተውላችሁ አታውቁም? You have to be careful። ማድረግ ያለባችሁ ማወቅ አለባችሁ። እንደ ድሮ ዘመን ልጆች ረግጬ ልግዛችሁ የምትሏቸው ዘመን ላይ አይደለንም ያለነው። በቃ New Year በዚህ ዓመት ይሄ አሁን የሚመጣው New Year I'm different person ማያምኑ ሰዎች ታውቃላችሁ። የሌባ አይነ ደረቅ መልሶ ልብ ያደርቅ today you see me የሆነ ብቻ እነሱ ያላቸው ቴክኒክ የሚያልፉበትን ነገር ያመቻቻሉ እንጂ በጭራሽ በጭራሽ ይቅርታ ብለው acknowledge የማያደርጉ ሰዎች ናቸው። እንዴት ነው ራሳችንን ከዚህ የምንጠብቀው? እንዴት ነው ማገገም የምንችለው የሚለውን ነገር እንመልከት።
I know we'll be okay, 'cause we got unconditional love.
እሺ እንግዲህ ያው የዚህ ቪዲዮ ዋነኛው ዓላማ እነዚህ narcissistic የሆኑ ሰዎች ወይም ደግሞ መርዛማ ባህሪያት ያሏቸው ሰዎች በህይወታችን ውስጥ እንዴት እንደሚስተዋሉ በመረዳት ራሳችንን ለመጠበቅ ቢሆንም at the same time ግን ያው እኔ ቻናል ላይ እንደምታውቁት ራሳችን ላይ መስራት ስለሆነ ዋነኛው ዓላማው፣ እንዴት ነው ሌሎች ሰዎችን control ማድረግ አንችልም በህይወታችን። ሙሉ control ያለን ግን ራሳችን ላይ ስለሆነ ከምንም በላይ ሁል ጊዜ ሰው ላይ ከመጠቆም፣ እንትና እንዲህ አረገኝ፣ እንትና እኮ እንዲህ ናት፣ እንትና እንደዚህ ነው ብለን point out ማድረግ ብቻ ሳይሆን እነዚህን ባህሪያት ስንረዳ እኔስ የቱ ጋ ነኝ የሚለው እንድናስተውል እፈልጋለሁኝ። So ሁላችንም እነዚህን ባህሪያቶች አንድ በአንድ በምንመለከትበት ጊዜ እነዚህ ባህሪያቶች እኔ ላይ ይንጸባረቃሉ፣ እንዴት ነው በዚህ ባህሪ ምክንያት በአካባቢ ያሉ አብረውኝ ያሉ ሰዎችን እየጎዳሁበት ያለሁበት ነገር ይሆን ወይ? ከዚህስ እንዴት ነው የማሻሽለው ራሴን ብለን most importantly ራሳችንን እንድንመለከትበት እፈልጋለሁ። So እነዚህ narcissistic ባህሪያት ያሏቸው ሰዎች ምንድነው ይሄ usually ego checked መደረግ ሲያቆም toxic ወደሆነ ደረጃ ሲደርስ ሰዎች ላይ የሚንጸባረቅ ነገር ነው። እና እነዚህ መርዛማ ሰዎች የሚያደርጉት ምንድን ነው? Manipulative የሆነ ወይም ደግሞ የማጭበርበር ቴክኒኮችን በመጠቀም በዙሪያቸው ያሉ ሰዎችን control ለማድረግ ነው። ወይም ደግሞ እነሱ እንደሚፈልጉት እንዲሆኑ፣ እንዲያደርጉ፣ እንዲኖሩ፣ እንዲናገሩ፣ አጠቃላይ life ኣቸውን እነሱ በሚመቻቸው መንገድ እንዲያደርጉ እነዛን ሰዎች manipulate የሚያደርጉበት ሁኔታ ነው። ስለዚህ ብዙ የሆነ ቴክኒኮች አሏቸው። ለዛሬ ግን የመረጥኳቸው ሰባት ዋና ዋና ያልኳቸውን ባህሪያት ነው። የመጀመሪያው gaslighting ይባላል። ይሄ ምንድን ነው? እንዴት ነው ራሳችሁን እንድትጠራጠሩ የሰማችሁት፣ ያያችሁት ወይም ደግሞ feel ያደረጋችሁት ነገር እስከሚያጠራጥራችሁ፣ እንዴ እኔ እብድ ነኝ፣ እንዲሁ በራሴ ፈጥሬ ነው፣ እንዴት ነው ብላችሁ እውነታን reality ን እስከምትጠራጠሩ የሚያደናግሯችሁ ሁኔታ ነው። እና በሚገርም ሁኔታ የሆነ የማይገባ ነገር ያደርጓችሁና feeling ኣችሁን ስትገልጹ ወይ ስትናደዱ እንዴት እንዲህ ትለኛል፣ እንዴት እንዲህ ትይኛለሽ፣ what do you mean by this kind of በቃ በጣም ስሜታችሁን የሚነካ ነገር ሆኖ አግኝታችሁ በጣም ያንን ስሜታችሁን express ለማድረግ ስትሞክሩ ምን ታካብጃለሽ፣ ምን ድራማ፣ look at you, you're making drama፣ የሆነ እንዴት ነው ቀለል አድርገው ያንን ነገር ምን እኔ ነኝ እንዴ exaggerate እያደረኩ ያለው፣ ይሄ ነገር normal ነው እንዴ ብላችሁ እስክትጠራጠሩ ማለት ነው። ማለት በቃ የሚያሳብድ ነገር አድርገዋችሁ ግን ወይ ስትናደዱ ወይ ሲከፋችሁ ወይ ምናምን መልሰው ግራ ያጋባችኋል። በቃ you're just making up፣ ይሄ ራስሽ ጭንቅላትሽ ውስጥ የምትፈጥሪው፣ ጭንቅላት ውስጥ የምትፈጥረው ነገር ነው። There's no such thing። Reality እንድትጠራጠሩ ግራ እስከሚገባችሁ ድረስ ማለት ነው። ሌላ gaslighting ን ማስተዋል የምትችሉት ደግሞ ወይ ደግሞ ሽምጥጥ አድርገው it never happen፣ በቃ እንዳልተፈጠረ ማለት ነው። የተፈጠረው ወይም ደግሞ የሆነ ነገር ብሏችሁ አላልኩም ብለው ሽምጥጥ እዛው ጋር ማለት ነው። እና በቃ ግራ እስከሚገባችሁ ወደፊት ከነዚህ ሰዎች ጋር ምንም አይነት ነገር፣ ምክንያቱም every time የሆነ ነገር ብለው የሆነ ነገር አድርገው no አንቺ ራስሽ ቀየርሽው ወይም ራስህ ቀየርከው፣ አይምሮ ውስጥ create አደረግከው እንጂ እኔ ያልኩት እንደዚህ አይደለም በቃ ብለው ያሉትን ነገር እጥፍ ጥቅልል አድርገው ሌላ ነገር የሚያደርጉት ማለት ነው። እና ሽምጥጥ አድርገው ይክዷችኋል። እና በዛ ሰዓት doubt፣ እንዴት ነው፣ ምንድን ነው ይሄ ነገር፣ ከኔ የሆነ ጉድለት አለ፣ አይምሮዬ ልክ አይደለም ምናምን ብላችሁ እስከምትጠራጠሩ ድረስ። እና አንዳንዴ እንደውም እንደዚህ በጣም ከእንደዚህ አይነት ሰዎች ጋር deal የሚያደርጉ ሰዎች ምን ያደርጋሉ? Record ሁሉ ማድረግ ይጀምራሉ። Next time ያ ሰው ሽምጥጥ ወይም ደግሞ ያቺ ሴት ሽምጥጥ አድርጋ እንዳትክዳቸው record ያደርጋሉ። እና ወይ ከኢሜይላቸው ውስጥ አውጥተው እንደዚህ አላልኩም ሲሆን ማስረጃ አለኝ፣ ወይ ደግሞ የፎቶ ውስጥ ገብተው፣ አሁን ጊዜ ጉግል ሁሉን ነገር save ያደርጋል። ፎቶ አውጥተው ይኸው እንዲህ ያልከው ወይ እንዲህ ያደረግከው፣ እንዴት ነው evidence እንኳን ለማቅረብ ስትሞክሩ እነዛ ሰዎች ያንን እጥፍ አድርገው በቃ እናንተ ላይ መልሶ የሚጠመጥምባችሁ እንደዚህ በጭራሽ በቃ አያምኑም። ያ ሌላ አይነት gaslighting ነው። ሌላ ደግሞ gaslighting በምን ይገለጻል? የሆነ issue አንስታችሁ ከዛ ሰው ጋር discuss እያደረጋችሁ ሳለ "Oh okay፣ ይህንን ካመጣህማ ወይም ደግሞ ይህንን ካነሳሽውማ አንቺስ እንደዚህ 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 ያደረግሽው ከዚህ በፊት ከ2 ዓመት በፊት እንደዚህ ያደረግከው ነገር ትዝ ይልሃል፣ እንደዚህ ያደረግሽው ነገር ትዝ ይልሻል እና no, no, okay፣ እሱን በኋላ እንደርስበታለን። አሁን እስቲ ያለውን ነገር መጀመሪያ focus እናድርግና ይሄንን ነገር እንፍታው" ስትሏቸው no፣ still እየጎተቷችሁ ወደዛ ቦታ still። ለምንድን ነው እንዲህ የሚያደርጉት? Deflection ይባላል። Attention ኑን ያንን ነገር እዛ ጋር ያለውን ዋነኛ የተያዘውን አጀንዳ አስትተው ወደ ሌላ ነገር ውስጥ በማስገባት ይህንን ነገር አድበስብሶ ለማለፍ ስለሚያመቻቸው ነው። እና ሌላ gaslighting የሚንጸባረቀው እንደዚህ አድርጎ manipulate ለማድረግ በሚያደርጉት ሁኔታ ነው። ሌላኛው toxic ego ያላቸው ሰዎች የሚጠቀሙበት manipulative የማጭበርበር ባህሪ ደግሞ guilt tripping ይባላል። ይሄ guilt tripping እንዴት ነው? የጥፋተኝነት ስሜት እንዲሰማችሁ በማድረግ የሚፈልጉትን ነገር እንድታደርጉ ወይም ደግሞ እንደሚፈልጉት እንድትሆኑ የሚያደርጉበት መንገድ ነው። ይሄ እንዴት ይገለጻል መሰላችሁ? ለምሳሌ ፍቅረኛችሁ ከሆነ የማይሆን ነገር እያደረገ የማትፈልጉት ነገር እንደሆነ እያወቃችሁ ያንን ነገር አይ በቃ አይሆንም፣ እንዴት እንደዚህ ታደርጋለህ፣ እንዴት እንዲህ ታደርጊያለሽ የሚል ነገር እንትን ስታደርጉ አዎ አንቺማ ብትወጂኝ ኖሮ እንደዚህ አትይም ነበር፣ አንተማ ብትወደኝ ኖሮ እንደዚህ አታደርግም ነበር። ወይም ደግሞ ይሄ ትዳር ውስጥ ያለው issue ደግሞ ለምሳሌ ልጆችን በመጠቀም እንዴት ነው ማይሆን ነገር እያደረገች ማይሆን ነገር እያደረገ issue ሌላ ሆኖ ሳለ እንዴት ነው የጥፋተኝነት ስሜት እንዲሰማችሁ በምን ያደርጓችኋል መሰለህ? ኦ ለልጆቹ care ብታደርጊ ኖሮ እንደዚህ አይነት ውሳኔ አትወስኝም ነበር። አንቺማ selfish ስለሆንሽ ነው። አንተማ selfish ስለሆንክ ነው። ለልጆቹ care ብታደርግ ኖሮ you wouldn't do this፣ ይሄንን አታደርግም፣ ይሄንን አትወስንም ነበር። So እንዴት ነው እዛ ጋር miserable እያደረጓችሁ በሌላ ነገር ልጆችን በመጠቀም ወይ የሆነ ነገርን እንዴት ነው በመጠቀም guilty ነት እንዲሰማችሁና እዛ ነገር ላይ እንድትቆዩ። ወይም ደግሞ በሌላ ደግሞ እንዴት ነው አንዳንድ ሰዎች ደግሞ it's okay, I understand፣ ይህንን የምታደርገው ይህንን የምታደርጊው እኔ ድሃ ስለሆንኩ ነው፣ እኔ ምንም ስለሌለኝ ነው ምናምን። ገብቷችኋል? It's like ሌላ painful የሆነ ነገር እኮ ነው። በቃ እዛ ጋ እኮ ያለው issue እኮ ሌላ topic ነው። ግን ይሄን ነገር እንዴት ነው አሁን እኛ ደግሞ የሆነ ይሉኝታ የሚሰማን ነገር አለ አይደለም ምናምን በቃ እንዴት ነው ይሄ ድሃ ስለሆንኩኝ ነው፣ እኔማ እንደዚህ ስለሌለኝ፣ እኔማ እንዲህ ስለሆንኩኝ ነው አንቺ እንዲህ የምታደርገኝ፣ አንተ እንደምታደርገኝ እንዲህ የምታደርገኝ ምናምን ስንባል የሆነ በቃ ይሉኝታ የሚይዘን ነገር አለ። ይሄ ሌላኛው የጥፋተኝነት ስሜት እንዲሰማችሁ በማድረግ manipulate በማጭበርበር የሚፈልጉትን ነገር እንድታደርጉ ወይም ደግሞ የሚፈልጉት ቦታ ላይ እንድትቆዩ የሚያደርጉበት መንገድ ነው። ሶስተኛው የ toxic ego መገለጫ jealousy ወይም ደግሞ ቅናት ነው። እና እነዚህ ሰዎች anyone ሊሆኑ ይችላሉ። ቤተሰቦች፣ ጓደኞች፣ የስራ ባልደረባዎች፣ የትዳር አጋር፣ whatever በቅርበት relationship ያለን ሰዎች ወይም ደግሞ any በርቀት የምናውቃቸው ሰዎችም ሊሆኑ ይችላሉ። እና ለምንድን ነው የሚቀኑት? ምክንያቱም እነሱ የሌላቸውን ነገር በሌሎች ሰዎች ላይ ሲያዩ ጊዜ insecurity ይሰማቸዋል። እንዴት ነው አንሶ የመታየት ነገር፣ ግዴታ ከሌሎች ሰዎች ለመብለጥ ሌሎች ሰዎች ከነሱ አንሰው መገኘት እንዳለባቸው ይሰማቸዋል። ስለዚህ ሁል ጊዜ ይሄ ፉክክር ላይ፣ competition ላይ ናቸው። ሁል ጊዜ ኮፒ ነው የሚያደርጉት። እንዴት ነው አሁን አንዳንድ ሰው በቃ የምታደርጉትን ሁሉ ኮፒ የሚያደርጋችሁ ሰው አስተውላችሁ አታውቁም? እና እነዚህ ሰዎች በራሳቸው confidence የላቸውም። ማለት በቃ በራሳቸው ይሄ የሆነ ማንነት የራሳቸው የሆነ የገነቡት ነገር የለም እና የሚያዩት ነገር ሁላ ሰው ላይ ያማረው ነገር፣ ሰው ላይ ያማረው አለባበስ ይሁን፣ ሰው ላይ የሚያዩት lifestyle ም ይሁን፣ የሰው እውቀትም ይሁን፣ የሰው በቃ ሰው ላይ ያለ ጥሩ ነገር፣ እዛ ሰው ላይ ድምቅ ብሎ የሚታያቸውን ነገር ሁሉ ለራሳቸው ማድረግ ይፈልጋሉ። ስለዛ ሁል ጊዜ በቃ competition ላይ ናቸው። ሁል ጊዜ ኮፒ፣ በቃ ሰው ያደረገውን አንዳንድ ጊዜ አስተውላችሁ ከሆነ አንዳንድ ጓደኞቻችሁም ሊሆን ይችላል ወይ ምናምን የለበሳ የገዛችሁትን ሄደው በሌላ color ይገዙታል። የምትናገሩትን አንዳንድ ጊዜ ግራ እስከሚገባችሁ ድረስ የምታወሩትን ሁሉ እነሱ ደግመው ያወሩታል። በቃ ኮፒ እናንተን መሆን እስከሚቀራቸው ድረስ እናንተ ሙሉ ለሙሉ ኮፒ ያደርጓችኋል። እና ይሄ ደግሞ በጣም dangerous ነው። አንደኛ ነገር ራሳቸውም እየተጎዱበት ነው ያላወቁት ነገር ቢሆንም፣ ሁለተኛ ደግሞ እንደዚህ አይነት toxic የሆነ jealousy ያለባቸው በአቅራቢያቸው ያሉ ሰዎች አንዳንድ ጊዜ ይሄ jealousy ያቸው በጣም ይበዛና እናንተን መሆን ሳይችሉ ሲቀሩ፣ ማለት ምንም ያህል ኮፒ ቢያደርጓችሁ፣ ምንም ያህል እንትን ቢሏችሁ፣ እናንተን መሆን ሳይችሉ ሲቀሩ ህይወታችሁን destroy ለማድረግ ሁሉ የሚነሱበት ሁኔታ ይኖራል። ወይ ደግሞ እናንተ ያላችሁን ነገር ሁሉ መቀማት። ይህ አንዳንድ ጊዜ relationship ውስጥ ራሱ ጓደኛ የጓደኛውን ሚስት፣ የጓደኛውን ፍቅረኛ፣ ወይም ደግሞ ሴቷም ከሆነች የጓደኛዋን ባል፣ የጓደኛዋን ፍቅረኛ የመንጠቅ ነገር ምናምን ደረጃ የሚደራረሰው ሰው እንደዚህ ያለ በጣም ይሄ መርዛማ የሆነ ቅናት በውስጥ እነዛ ሰዎች ስታናግሯቸው አብራቸው በምታሳልፉ ጊዜ እኮ ምንም አታዩትም። ወይም ደግሞ detect እና ራሳችሁ ማስተዋል ካልጀመራችሁ በስተቀር ቅናተኛ መስሎ አይደለም የሚቀርቧችሁ። አሳስቀው ነው ምናምን ነው። በደንብ ላታስተውሉ ትችላላችሁ። ግን ምንድን ነው እንድታስተውሉ የሚያደርጓችሁ ነገር? አንደኛ compliment አይሰጧችሁም። በእናንተ መልካም ነገር፣ የእናንተ መሻሻል፣ የእናንተ ላይ የሆነ የሚያዩትን የሚያስደስት ነገር compliment አያደርጉት። ቢያደርጉም ሲተናነቃቸው ታዩታላችሁ። በቃ ሲተናነቃቸው በግድ እንደሚያወጡት ታውቁታላችሁ። Compliment እንኳን ሲያደርጋችሁ። ሌላ ምንድን ነው፣ እንደዚህ አይነት ሰዎች እኔ በማደርገው ነገር shine through ሳደርግ እነሱን የሆነ ነገራቸውን dim የሚያደርግባቸው ነገር አለ። ሌላን ሰው ዝቅ በማድረግ ራሳቸው ከፍ ያሉ መስሎ እንዲሰማቸው የሚያደርግ ነገር አለ። ስለዚህ ወይ ኮፒ ሊያደርጓችሁ ይሞክራሉ፣ እናንተ ያላችሁን ነገር ሁሉ ለመውሰድ እናንተን ለመምሰል ይሞክራሉ፣ ወይ ደግሞ እንዴት ነው ሊዘረጥጧችሁ፣ በቃ shame የሆነ እንዴት ነው ያንን ነገር አንዳንዴ ዝንጥ ብላችሁ ወጣችሁ ምናምን ለራሳችሁ confidence ተሰምቷችሁ ምናምን ወይ ምነው አንቺ ዛሬ ደግሞ እንዴት ነው የምታስጠዪው በእናትሽ ምናምን፣ እኔ በጣም ማለት ገጥሞኝ ስለሚያውቅ ነው የሚሏችሁ ሰዎች ማለት ነው። Confidence ራሳችሁ ላይ ያላዳበራችሁ ከሆነ እንደዚህ አይነት ሰዎች በጣም confidence ኣችሁን ሊያሳጧችሁ የሚሞክሩ ስለሆነ፣ ሶስተኛው toxic ego ያላቸው ሰዎች መገለጫ ባህሪያቸው ቅናት ነው። ሌላ toxic የሆኑ ሰዎች manipulative የሆነ ባህሪ ወይም የማጭበርበር ባህሪያቸው ምንድን ነው? Control የማድረግ ነው። ይሄ እንዴት ነው? ህይወታችሁን እንዴት መኖር እንዳለባችሁ ሊነግሯችሁ ይፈልጋሉ። ይሄ family ሊሆን ይችላል፣ parent ኦቻችን፣ የፍቅር ጓደኞቻችን፣ የትዳር አጋሮቻችን፣ ታላላቅ እህት ወንድሞቻችን፣ ወይም ደግሞ እንዴት ልበል ጓደኛዎቻችን፣ በማንኛውም ሰው ላይ ሊሆን ይችላል። እንደዚህ አይነት narcissistic የሆኑ ሰዎች በህይወታችን ያሉ ከራሳችን especially adulthood ላይ ስንደርስ will አለን፣ freedom አለን ይህንን life በፈለግነው መልኩ experience የማድረግ። እና ልጆቻችን ላይ የምናደርገው የሆነ restriction አለ። እሱም ቢሆን you have to be careful፣ ማድረግ ያለባችሁ ማወቅ አለባችሁ። እንደ ድሮ ዘመን ልጆች ረግጬ ልግዛችሁ የምትሏቸው ዘመን ላይ አይደለንም ያለነው። ግን ይሄ especially አሁን ዛሬ እያነሳሁት ያለው adulthood ላይ ሆነን እንደ ልጅ፣ እንደ ሕፃን ረግጦ ሊያኖሩ የሚፈልጉ አይነት manipulative የሆነ ባህሪ ያላቸው ሰዎች አሉ። እዚህ ደረጃ ላይ ስንሆን ደግሞ እንደ ሕፃን በቁጣና በግርፊያ ሳይሆን የሚያደርጉት፣ ለምሳሌ ይሄንን ማድረግ አትችይም፣ ይሄንን ማድረግ አትችልም፣ ምክንያቱም ሃይማኖት ስለማይፈቅደው፣ ይሄንን ማድረግ አትችልም፣ ምክንያቱም ጾታሽ ስለማይፈቅደው፣ ይሄንን ማድረግ አትችልም፣ ይሄንን ማድረግ አትችይም፣ ምክንያቱም ባህል ስለማይፈቅደው። You know what I'm saying? እዚህ ጋር ይሄ controlling የሆነ behavior ያላቸው ሰዎች ባህልን፣ ሃይማኖትን፣ ጾታን፣ የተለያዩ ነገሮችን መነሻ በማድረግ ወይም ደግሞ እነሱ ላይ depend በማድረግ ይሄንን አታደርግም፣ ይሄንን ማድረግ አትችልም፣ ይሄንን ማድረግ አትችይም፣ እኔ የምለውን መከተል አለብህ፣ እኔ የምለውን መከተል አለብሽ፣ otherwise ይሄ consequence ኡ በቃ ባህል አይፈቅደውም፣ consequence ኡ ከሃይማኖት ውጪ ነው፣ consequence ኡ ምንድን ነው ከጾታሽ ውጪ ነው፣ ሴት ነሽ አንቺ፣ ሴት ልጅ እንዲህ ማድረግ አትችልም። እና እንዴት ነው ይሄ አሁን ብዙ ጊዜ no እንደዚህ መልበስ አትችልም፣ እንደዚህ መልበስ አትችይም፣ እንደዚህ መናገር አትችልም፣ እንደዚህ መናገር አትችይም፣ እንደዚህ አይነት ሰዓት ከዚህ ያህል ሰዓት እላፊ መቆየት አትችልም፣ መቆየት አትችይም። እኔ ይህንን እያልኩት ያለሁት በ caution ውሰዱት። ወታችሁ የማይሆን ነገር አድርጋችሁ ራሳችሁን አበላሹ ምናምን አይደለም። ግን እንዳልኳችሁ እነዚህን አይነት manipulative የማጭበርበር እንትን ነው የሚጠቀሙት። በቃ ይሄ culture አይፈቅደውም፣ ይሄ ሃይማኖት አይፈቅደውም፣ ይሄ ባህል አይፈቅደውም፣ ይሄ ጾታሽ አይፈቅደውም፣ ጾታህ አይፈቅደውም አይነት ነገሮችን በመጠቀም ነው። ሌላኛው ደግሞ manipulative የሆነው የ toxic ego ያላቸው ሰዎች ባህሪ ምንድን ነው?
Lack of commitment.
ወይም ደግሞ ይሄ እንዴት ነው ቃላቸውን ያለመጠበቅ፣ ያሉትን ነገር ያለማድረግ። እንዴት ነው ሁል ጊዜ ይሄ promise, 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 they never commit to it። Commit አያደርጉ ወይም ደግሞ አያከናውኑትም። በዛ relationship ውስጥ እንድትቆዩ የሚያደርጓችሁ by keep promising፣ ቃል እየገቡላችሁ ሳይተገብሩ ለመቆየት ይፈልጋሉ። እና ይሄ it's very dangerous። ምክንያቱም ምንድነው በብዛት especially አሁን ለምሳሌ ይሄ intimate relationship ላይ ያላችሁ ወይም ትዳር ውስጥ ከሆነ ይሄ ነገር እየተንጸባረቀ ያለው ወይ ምናምን፣ በአንድ ጣራ ስትኖሩ፣ አንድ family ስትሆኑ የአንዱ ባህሪ ሙሉ ቤተሰቡን affect ያደርገዋል። የአንዱ lazy ነት ሙሉ ቤተሰቡን affect ያደርገዋል። የአንዱ incompatible የመሆን ሁኔታ ሌላውን ሙሉ affect ያደርገዋል። እና እነዚህ ሰዎች የሆነ ነገር ለቤተሰቡ የሚጠቅም ወይም ደግሞ ሁላችሁንም affect የሚያደርግ ነገር ሊሆን ይችላል promise እያደረጉ እያልተገበሩ ወይ ሳይተገብሩ እየቀሩ ያሉት ነገር። So አንዳንድ ጊዜ ለምሳሌ ይሄ አንዳንድ ሰው ለምሳሌ እንደ ምሳሌ እንውሰድና መጠጥ ማቆም ሊሆን ይችላል ወይ drug ምናምን ሊሆን ይችላል። እንደዚህ አይነት ነገሮች ወይም ደግሞ ሌላም ብዙ አይነት ባህሪያት አሉ። ብቻ ከዛ ሰው አልፎ ሌላ ሙሉን ቤተሰብ እየጎዳ ያለ እና they will keep promising፣ በቃ ይሄ weekend አልፎ በቃ የዛሬን weekend ብቻ ነው የምጠጣው፣ ይሄ weekend አልፎ ሰኞ ሲመጣ you'll see me፣ በቃ ሌላ ሰው ነኝ፣ አሁን ከዚህ weekend በኋላ I'm different person ይሏችኋል። እሺ እስቲ እንየው ይሄን ሰው ምናምን ወይ እንያት ይቺን ሰው ትላላችሁ። ከዛስ ያ ሳምንት ሲመጣ እዛው መልሰው እዛ ነገር ላይ ናቸው። በቃ ከዚህ ወር በኋላ ይሏችኋል። ይሄ ወር ሲያልቅ፣ በቃ ይሄ የጾም ወቅት ሲያልቅ you'll see me ወይም ደግሞ በቃ ይሄ የሚመጣው ጾም ታይኛላችሁ፣ ታይኛለሽ ምናምን። ከዛስ ጾም ሲመጣ ያው ነው። የሆነች ቀናት በኋላ ተመልሶ እነዛ ሰዎች እዛ ላይ ናቸው። በቃ New Year በዚህ ዓመት ይሄ አሁን የሚመጣው New Year I'm different person። እኔ በጣም ነው የሚያስቀኝ። በጣም encounter ያደረኳቸው ሰዎች ስላሉ ነው እንደዚህ አይነት። እና they will just keep postponing promise ኣቸውን እየገፉ እያገፉ እናንተ በተስፋ እነዚህ ሰዎች አንድ ቀን ይቀየራሉ እያላችሁ ህይወታችሁን በሙሉ damage እየሆናችሁ እንድትቆዩ የሚያደርጉበት ሌላ manipulative ባህሪ ይሄ lack of accountability ይባላል። ሌላኛው ባህሪያቸው ደግሞ ውሸት። ይሄ ውሸት እንዴት ነው? አንዳንድ ጊዜ የሰዎችን emotion ለመጠበቅ፣ ድሮ ትዝ ይለኛል፣ እንዴት ነው ባልና ሚስትን ለማስታረቅ ተብሎ የሚዋሽ ነገር ምናምን፣ እንዴት ነው ለጥሩ ብለን ትንሽ ነገሮችን ቀየር አድርገን የሆነ መልካም ነገር ለመፍጠር የምናደርገው አይነት ውሸት አለ። እንደዛ አይነት ውሸት ሳይሆን ይሄ በቃ እንደው ነገር አለማቸው ሁሉ ውሸት የሆኑ ሰዎች ታውቃላችሁ። ጠቅላላ በቃ ልምድ ሆኖባቸው የበሉትን ነገር ሁሉ የሚዋሹ ሰዎች። እና እነዚህ አይነት ሰዎች በብዛት ምንድን ነው የሆነ እንዴት ነው ራሳቸውን perfect አድርገው ለማቅረብ የሚሞክሩበት mechanism ነው። ለዚህ ነው እነዚህ ነገሮች toxic ego ባህሪያት ናቸው ያልኩት። ምክንያቱም ይሄ ego ራሱን protect ለማድረግ አሁን እስካሁን ያየናቸውን ካስተዋላችሁ ሁሉ ነገር የሆነ ወይ perfect ሆኖ ለመቅረብ ወይ protect ለማድረግ ወይ ደግሞ pretend ለማድረግ ወይ ደግሞ ራሳቸውን perfect አድርጎ ለማቅረብ አይነት ነገር ናቸው። እና so እነዚህ ሰዎች ራሳቸውን perfect አስመስለው ለማቅረብ፣ የውሸት ማንነታቸው እውነት መስሎ እንዲታይ ለማድረግ ሁሉ ነገራቸው ውሸት ነው በቃ። እና ችግሩ ደግሞ toxic ስለሆኑ ዩ ካንት ኢቨን ዲል ዊዝ ደም። ውሸቱን እንኳን እጅ ከፍንጅ እንኳን ብትይዛቸው ማያምኑ ሰዎች ታውቃላችሁ። የሌባ አይነ ደረቅ መልሶ ልብ ያደርቅ። Today you see me በጣም I'm so great በእንትን በአባባልም ተሻሽያለሁ። Anyway እንደዚህ የሌባ አይነ ደረቅ የምትሏቸው አይነት ሰዎች አሉ አይደለም? ውሸት። So ምንድን ነው ይሄ በብዛት ራሳቸውን perfect አድርጎ ለማቅረብ ወይ ደግሞ already የጀመሩትን narration የሆነ ታሪክ ለማስቀጠል ሲሉ ነው ውሸት ውስጥ የሚገቡት። ምንድነው አንዳንድ ጊዜ አንዴ የሆነ ውሸት ትጀምሩና ማቆሚያ ታጡለታላችሁ። በቃ ማቆሚያው ግራ እስከሚገባችሁ አንዱ ውሸት ሌላ ውሸት እየፈጠረ፣ አንዱ ውሸት ሌላ ውሸት እየፈጠረ፣ ግን እንዲህ ምን አይነት የሰቀቀን ህይወት እንደሚኖሩ አላቅም። I mean like እንደዛ ውሸት ስትሆኑ ሁለት ማንነት ነው የሚሆነው እና በቃ ባወራችሁ ቁጥር ተጨንቃችሁ ተሳቃችሁ ምናምን። እኔ እውነቴን ነው የምላችሁ እላለሁኝ አንዳንዴ ለሰው እኔ መዋሸት አልፈልግም። በቃ የሆነ ነገር it's okay እንደዚህ ብለን እንለፍ ምናምን ሲል እኔ አልዋሽም። ምክንያቱም የሆነ በኋላ ላይ እረሳለሁኝ። እኔ ውሸት እረሳለሁ ማለት የሆነ የሆነ ሰዓት ላይ እውነቱ ይወጣል ሳላስበው ማለት ነው። ምክንያቱም የሆነ ፕሮግራም የሆነው ነገር ነው የሚወጣው እንጂ እንደዛ ደግሞ exhausting እያንዳንዷን የምታወሩት የምታረጉትን ነገር የምትሉትን ነገር ተቆጣጥራችሁ ያንን ውሸት ያንን የፈጠራችሁትን ታሪክ ለማስጠበቅ አድርጋችሁ ልኑር ስትሉ it's exhausting። ሙሉ ጊዜያችሁን ተጨንቃችሁ አስባችሁ ተጠባችሁ ነው የምትንቀሳቀሱት። So ይሄ toxic የሆኑ ሰዎች ሌላኛው ባህሪያቸው chronic የሆነ liar፣ በጣም ውሸታሞች ናቸው። እና እንደዚህ አይነት ባህሪ ራሳችሁ ላይ የሚንጸባረቅ ከሆነ ወይም ደግሞ በዙሪያችሁ ያሉ ሰዎች ላይ ያለ ነገር ከሆነ አስተውሉ። ሌላኛው toxic ego ያለባቸው ሰዎች ባህሪ ደግሞ ምንድን ነው? Never apologize። በቃ እንዴት ነው ይሄ ይቅርታ መጠየቅ ወይም ደግሞ ጥፋታቸውን acknowledge ማድረግ በጣም ዝቅተኛ የመሆንነት ስሜት ይሰማቸዋል። They are too arrogant ይቅርታ ለማለት፣ they are too arrogant እንትናቸውን ጥፋታቸውን accept ለማድረግ። እንዴት ነው even አንደኛ ነገር they are so difficult፣ ለማሳመን በጣም ከባድ ነው። ግን የምታሳምኑበት እንኳን መንገድ አግኝታችሁ ለማሳመን ብትሞክሩ ይቅርታ ከሚሉ እንደዚህ ታርደው ቢወድቁ ይሻላቸዋል። መሬት ብትውጣቸው ይሻላቸዋል። በቃ እንዴት ነው ክብራቸው የወረደ ነው የሚመስላቸው ይቅርታ ማለት ወይም ደግሞ ልክ ነው አጥፍቻለሁ፣ ልክ ነሽ፣ ልክ ነህ ብሎ ማመን ማለት ነው። So ሁል ጊዜ እንደዚህ አይነት ሰዎች ምንድን ነው ለሁሉም ጥፋት ለሁሉም ነገር እናንተን blame ማድረግ ነው የሚፈልጉት። ለሁሉም ጥፋት እንዴት ነው they are always in defending mechanism ላይ ናቸው። በቃ ራሳቸውን እንዴት ነው ገና የሆነ topic ራሱ ስታነሱ ታውቁታላችሁ። ምንም እኮ ምንም defend መደራረግ ምናምን የሚያስፈልገው ነገር አይደለም። በቃ tone ኣቸው ራሱ ያስታውቃቸዋል። Defensive ናቸው። Defensive እና የሆነ እንትን ላለማለት፣ acknowledge ላለማድረግ፣ ይቅርታ ላለማለት፣ ላለመቀበል። እና መጀመሪያ ላይ እንዳልነው ስለ gaslighting እንዳወራነው evidence እንኳን ኖሯችሁ ይኸው እኮ ያልከኝ ነገር፣ ይኸው እኮ ያልሽኝ ነገር፣ ይኸው እኮ እንደዚህ ያደረግከኝ ነገር ብላችሁ በማስረጃ ተደግፋችሁ እንኳን ብታቀርቡ ኦ በቃ እንደዛ ሆና እንግዲህ ወይ ምናምን ብሏችሁ የሆነ ብቻ እነሱ ያላቸው ቴክኒክ የሚያልፉበትን ነገር ያመቻቻሉ እንጂ በጭራሽ በጭራሽ ይቅርታ ብለው acknowledge የማያደርጉ ሰዎች ናቸው። So ሰባቱ ባህሪያት እነዚህ ናቸው። እነዚህ ባህሪያት ራሳችን ላይ የሚንጸባረቁ ያሉ ከሆኑ today is the time, this is the right time to start working። አሁን ነው ጊዜው ራሳችን ላይ መስራት ያለብን። ምክንያቱም ከምንም በላይ we have control on ourself፣ ራሳችን ላይ ሙሉ ለሙሉ control አለን። የራሳችንን ባህሪ ለማሻሻል ሙሉ control ኡ አለን። ግን እነዚህ ባህሪያት በሌሎች አብረውን ባሉ ሰዎች ላይ የሚንጸባረቅ ከሆነ እና እየጎዳን ያለ፣ damage እያደረገን ያለ ነገር ከሆነ እንዴት ነው ራሳችንን ከዚህ የምንጠብቀው? እንዴት ነው ማገገም የምንችለው የሚለውን ነገር እንመልከት። የመጀመሪያው ማድረግ የምንችለው ነገር፣ I know ይህንን ቪዲዮ ለመስራት idea ዬን construct እያደረግኩ በነበረበት ጊዜ እያሰብኩት የነበረው ነገር አለ እና አንዳንድ ጊዜ የሆነ እነዚህ ሰዎች ቆርጦ የማይጣሉ አይነት ቤተሰብ ሊሆኑ ይችላሉ። የሆነ እንዴት ነው አሁን አንዳንድ ጊዜ ጓደኛ ምናምን ማይሆን ማይረባ colleague፣ የስራ ባልደረባ ምናምን ከሆነ it's easy to deal፣ ምክንያቱም ቀላል መንገድ አለ፣ ወደሱ እመጣበታለሁ። ግን ይሄ ቤተሰብ የሆነ እንዴት ነው በቃ ስጋዊ ዝምድና እንዲህ የተጣበቀ ነገር ያላችሁ ሰዎች ሲሆኑ እሱ ነው በቃ በጣም difficult part። እና ለእሱ እኔ ምንድን ነው መጀመሪያ boundary ማበጀት፣ ከነዚህ ሰዎች ጋር ባላችሁ ግንኙነት boundary፣ የሆነ step ሲያልፉ አይ no በቃ ማለት this is it፣ ከዚህ መስመር ማለፍ አይቻልም። እንደዚህ ቃል በቃል እንደዚህም ባይሆን የሆነ መስመር ማበጀት፣ የሆነ boundary ማድረግ ለራሳችሁ ለምታምኑበት lifestyle። እና እንደዚህ አይነት toxic ባህሪ ያላቸው ሰዎች በተወሰነ ደረጃ boundary በማበጀት እነዚህ ሰዎች damage እንዳያደርጉን ራሳችን ልንጠብቅ እንችላለን። ሁለተኛው የሚሆነው limit መፍጠር። Boundary እና limit እንዴት ነው የሚለያየው? Limit የሆነ ለምሳሌ 10 hours ከዚህ ሰዎች ጋር የምታሳልፉ ከሆነ የምታሳልፉትን ሰዓት limit ማድረግ፣ የሆነች ሰዓት በቃ እንዴት ነው እነዛ ሰዎች ጋር የሚያገናኛችሁን ነገር ማጥበብ፣ ሰዓትም ይሁን ማሳጠር፣ በስልክም ይሁን የምታገኟቸው በየቀኑ ከሆነ የምትደዋወሉት በሳምንት ማድረግ፣ በወር ማድረግ፣ የሆነ እንዴት ነው limit መፍጠር ከነሱ ጋር ባላችሁ ግንኙነት ላይ፣ especially ሙሉ ለሙሉ ቆርጦ መጣል የማትችሉት አይነት ሰዎች ሲሆኑ ማለት ነው። ሶስተኛው እና በጣም effective የሆነው toxic people በህይወታችን ያሉትን deal ለማድረግ ምንድን ነው? ቆርጦ ማውጣት። ይሄ most of the time እንዴት ነው ሰዎችን ከህይወታችን ቆርጦ ማውጣት ከባድ ሊሆን ይችላል ወይም ደግሞ ሊመስል ይችላል። Especially ego በ fear ስለሚይዘን፣ especially ego ይሄን ትዳር ካጣሁ እንዴት አድርጌ ልኖር ነው? ይሄንን ጓደኛ ካጣሁ እንዴት አድርጌ ልኖር ነው? ከዚህ ማህበረሰብ ከወጣሁ እንዴት አድርጌ ልኖር ነው? You know what I mean? Like ego ሁል ጊዜ በ fear ሊይዘን ይሞክራል። ግን ከ toxic people፣ ከ toxic environment፣ toxic ከሆኑ እነዚህ መርዛማ እየመረዙን ካሉ ነገሮች ራሳችንን ሰላም ማድረግ የምንችለው ቆርጦ በማውጣት ነው። ሙሉ ለሙሉ እነዚህ toxic የሆኑ ጓደኞቻችሁን፣ whoever በቃ እዚህ ጋር deal እያደረጋችሁ ያላችሁን fear ኣችሁን ተጋፈጡና ቆርጣችሁ አውጧቸው። መጨረሻ ያልኩት solution ለዚህ ነው። መጀመሪያ ሞክሩ። እነዛ ነገሮች የሚሰሩ ከሆነ፣ boundary ማበጀቱ ከሰራ፣ limit ማድረጉ ከሰራ፣ እነዛ ነገሮች ሰላም የሚሰጧችሁና sanity ያችሁን የሚመልስላችሁ፣ ጤንነታችሁ፣ መልካም ደህንነታችሁ የሚመልስላችሁ ከሆነ try that way። ካልሆነ ግን የመጨረሻው አማራጭ የሚሆነው እነዚህን ሰዎች ቆርጦ ማስወጣት ነው። Remember one thing: how people think of you has nothing to do with you። ያ ምንድነው? ሰዎች እናንተን የሚያስቡበት የሚያዩበት መንገድ እናንተ ያ ስለሆናችሁ አይደለም። It has nothing to do with you. It's all because of የነሱ perception፣ እነሱ ዓለምን የሚያዩበት መነጽር የሚያሳያቸው ያንን ስለሆነ ነው። እናንተ ያ ስለሆናችሁ ወይም ይሄ ስለሚገባችሁ ወይም ደግሞ ያንን እነሱ የሰጧችሁ ማንነት ሆናችሁ አይደለም። ይሄ የእነሱ መነጽር እናንተ እንድታዩ ያደረጋችሁ ነገር ነው።
አንድ ላስታውሳችሁ የምፈልገው ነገር አለ። እሱም ብዙ ጊዜ ተመልካቾቼ ቪዲዮዎች ስለቅ "Welcome መሊያን፣ እንኳን በሰላም ተመለስሽ" ምናምን። I was like, "What?" እኔ በሳምንት ሁለቴ already ቪዲዮ እየለቀኩ ነው። ግን ምንድን ነው፣ algorithm ኡ push ወደ እናንተ የሚያደርገው subscribe ስታደርጉና notification bell ring ኡን ስታበሩ ነው። ምክንያቱም እኔ post ላደርግ እችላለሁ፣ ግን ያ notification ካልመጣላችሁ እናንተ ቪዲዮ post ማድረጌን አታውቁትም። I know specially ይሄንን የምናገረው የኔ የሆናችሁ subscriber የሆናችሁና ሁል ጊዜ የማወጣቸውን ቪዲዮ የምትከታተሉ ብዙ ጊዜ ከእናንተ እንደዚህ አይነት አስተያየት ስለሚደርሰኝ ነው። ስለዚህ make sure subscribe ማድረጋችሁን፣ እንደገና subscribe ያደረጋችሁ ከሆነ ደግሞ notification እንዲደርሳችሁ የደወል ምልክቱን መጫኑን አትርሱ።
We'll keep on trying. I know we'll be okay. 'Cause we got unconditional